አልተለየንም እንዲያው እንደ ዘበት።
አውደ ዓመት ነው፣ ዘመን መለወጫ። እንኳንና በአውደ ዓመት ደግሞ በሌላውም ለየት ባለ ቀን ሽርሽር መሄድ ደንብ ነው። እሱን ደንብ ይዘን ከማለዳው ጀምሮ በዚህ በደብረ ዘይት ኩሪፍቱ ወተር ፓርክ ሪዞርት ተገኝተን ስንደሰት ውለናል። አሁን ደግሞ ማምሻውን በሶስተኛው ዙር ጥሩ ውጤት ካመጡት ከባላገሩ ምርጥ የድምፃውያን ውድድር ተወዳዳሪዎች ጋር ሙዚቃዎችን እያደመጥን፣ በእርግጥ ቀኑንም እነሱ አልነፈጉንም፣ በምድሩም በውሃውም ላይ እንደዚሁ እየተጨዋወቱ ውለዋል። አሁን ደግሞ የተሻለውን ከቀኑ ደግሞ የጣመውን እንግዲህ ሻማ እያበራን ቁጭ ብለን እየተጫወትን እንቆያለን። የዛሬውንም ደግሞ ፕሮግራም መታሰቢያነቱን ለአለማየሁ እሸቴ አድርገናል። እሱንም ደግሞ ተወዳዳሪዎቹ በአብዛኛው ሙዚቃዎቹን ከበፊት ጀምሮ ከመጀመሪያው ዙር እየተወዳደሩባቸው እዚህ መጥተዋል። እሱንም የምናስታውስበት ዝግጅት ይኖረናል። ኩሪፍቱ ወተር ፓርክን ቦታው ላይ ነን ያለ ነው። ያው ቀን ወዲያ ወዲህ ስንልበት የዋልነውን አሁን ደግሞ ከበን እንጫወትበታለን። እሱንም እናመሰግናለን። ከባላገሩ ጋር የከረመ ወዳጅነትም እንደዚሁ ወጣ ብለን ልንጫወት ፈልገናል ባልን ጊዜ ሁሉ ፈቃደኝነቱም ከኛ ጋር ስለሆነ እሱ እናመሰግናለን። መልካም አውደ ዓመት ይሁንልን። ወደ ጨዋታችን።
አልተለየንም እንዲያው እንደ ዘበት።
ለድምፃዊው አለማየሁ እሸቴ ይሄን ምሽት ወይም ይሄንን ቀን አውደ ዓመቱን የባላገሩ ምርጥ ዝግጅት መታሰቢያ አድርገነዋል። ቀድመን በሱ ዙሪያ የተወሰኑ ነገሮችን ብንባባል፣ እዚህም ያሉ ተወዳዳሪዎች ደግሞ የእሱን አርአያነት ወይም እንደሱ ያሉ ድምፃውያንን አርአያነት ይዘው ጀምረዋል፣ ወጥነዋል እና እነሱም የተወሰነ ነገር እንዲሉ እንግዲህ እድሉን እንሰጣለን። ልባችሁ ውስጥ ያለውን የሚመላለሰውን ነገር እንደዚሁ መናገር ትችላላችሁ። ግን እንደዚህ ያለ ባለሙያ ሲሸኝ መቼም ሞት ሀዘን ነው። ነገር ግን በቂ ነገር ሰርቶ በእድሜው መስራት ያለበትን አበርክቶ ላለፈ ደግሞ ሰው ማመስገን እንጂ በሞቱም ብዙ መራር ሀዘንም ተገቢም እንዳልሆነ ይሰማናል። እሱ በሰጠን ስራዎች በእድሜው በበቂ አድርጎ ባለፈው ነገር እርሱን እናመሰግነዋለን። ለዛም ይሄንን ቀን ይሄንን በዓል መታሰቢያ አድርገን ሰጥተነዋል። በባላገሩ ስም እንደውም አንድ ግጥም አለ፣ ከአብርሽ ጋር ቅድም ስንጨዋወት ነበር። እሱ ስለሚያውቀው በደንብ ቢያነሳው ጥሩ ነው። የነጻነት
የነጻነት መለሰ ዘፈን ጋር ከእሷ ጋር የሰራ ነው፣ Bye Bye የሚለው ነው። እዛ ላይ አንድ ግጥም አለ። መልካም ስራ ሰርቶ ሰው ሲሞት በቀኑ፣ ምነው በጭፈራስ ቢቀብረው ወገኑ፣ ህይወት አይደለም ወይ የመልካም ሰው ሞቱ፣ ለምን ይታዘናል ለሄደ ከአባቱ። መልካም ነገር ያደረገ ሰው በምድር ወደ አባቱ ነው የሚሄደው። ስለዚህ ለምን ይታዘናል ነው። ስሜቱ በጣም ከባድ ነው። ጋሽ አለማየሁ አንደኛ በጣም ተወዳጅ ነው፣ በድምፃዊነቱ ብቻ ሳይሆንም በባህሪውም። በተለይ ደግሞ የእሱ ሞት እርግጠኛ ነኝ ለብዙ ሙያተኞች በቃ ትልቅ ሀዘን ነው። ምክንያቱም ታናናሾቹን በጣም የሚያበረታታ፣ ታናናሾቹን የሚያከብር፣ ትልቅ ሆኖ እንደ ትንሽ መኖር የሚችል ትልቅ ሙያተኛ ነው እና ሁላችንም እውነት ለመናገር ሁላችንም የተደዋወልነው ሁሉ ተሰብረን ነው በቃ ስንሰማ። በድንገት እንዲህ ልታጪው የምትፈልጊው ነገር በቃ የምትቋቋሚው ነገር አይደለም እና በጣም ትልቅ ሀዘን ተሰምቶናል። ግን ደግሞ በአንድ በኩል ደግሞ ሳስበው አለማየሁ እሸቴ እድለኛም ነው። በህይወት ውስጥ ሁልጊዜ ቤተሰቦቹም እኛም የሙያ ልጆቹ የምንኮራበትን ስራ ሰርቶ ነው ያለፈው። አብዛኛው ስራዎቹ ቁም ነገር ያዘሉ ስራዎች ስለሆኑ በዛ ደግሞ ያጽናናኛል እና ትልቅ ነገር ያደረገ ሙያተኛ ነው። ግን በተለይ ደግሞ በጣም ግልጽ ነው በሚገርም ሁኔታ ማለት ነው እና ለብዙ ሰው ትምህርት የሚሆን የዋህ ነው። በጣም ተጫዋች ነው። በጣም ቀልደኛ ነው። በዛ ላይ ደግሞ ንጹህ ሰው ነው። ሰው ጓደኞቹ ለምሳሌ እንደ ምሳሌ ብንወስድ በጥላሁን ገሰሰ ሞት ለረጅም ጊዜ መዝፈን እስከሚያቅተው ድረስ የተሰበረ ሰው ነው። ይሄ ማንነቱን የሚናገር ነገር ነው እና እኛን ሲያገኘን የሚያቅፈን አስተቃቀፍ፣ የሚያነሳልን ነገር ለጥበብ ደግሞ በጣም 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 ቅርብ ነው። ከሙዚቃ ሙያ ውጪ እኔ ብዙ ጊዜ ሲያገኘኝ ግዞዬ ብሎ ከግዞ በድሮ በግዞ ጊዜ በሰራሁት ስራ ከዛ ውስጥ እንደ sentence ነው ሙሉ የሆነ ነገር የሚለኝ።
እኔ የረሳኋቸውን ነገሮች እና ያ የሚያሳየው የእያንዳንዱን ሰው ስራ እንዴት እየመረመረ እንደሚያይና ለእያንዳንዱ ሰው ስራ ለታናናሾች ሁሉ ዋጋ እንደሚሰጥ ነው። እና እንዲህ አይነት ሰው ማጣት በጣም ከባድ ነገር ነው። እንግዲህ እግዚአብሔር እንግዲህ ነፍሱን ከጎኑ ያሳርፍልን፣ ምንም አንልም። ዘላለም ዓለም ግን ሕይወታችን እስካለ ድረስ አለማየሁ እሸቴን በእያንዳንዱ ቀን ሳናስበው፣ በእያንዳንዱ ቀን በጸሎታችን ሳናስገባው ምንኖር አይመስለኝም። የእግዚአብሔር ፍቃድ ነው፣ ወደ እሱ ነው ሄደው። ስለዚህ በሀዘን ብቻ ሳይሆን፣ ደረት በመምታት ብቻ ሳይሆን አለማየሁ እሸቴን በጭብጨባ ሁሉ እኔ ቢሸኝ ደስ ይለኛል። የዚህን ያህል ነው ያደረገው ነገር የሚያስጨበጭብ፣ ሽኝቱን በጭብጨባ የሚያስደርግ ነገር ያደረገም ሰው ነው በአንድ በኩል ሳስብ። Anyways ብቻ በዚህ መልኩ አለማየሁን እያሰብነው እንኖራለን።
እሺ፣ ሶፊም ያው እንደ ባለሙያ አለማየሁ እሸቴ ላይ የሚለውን ሀሳቡን ይገልጥና ከዛ ደግሞ ተከታይ ትውልዶች እንደዚሁ ሀሳባችሁን ትሰጣላችሁ።
እሺ፣ በቅድሚያ በጣም ጥልቅ ሐዘን ነው ሁላችንም የተሰማን። የህልፈቱንም ዜና ስንሰማ በጣም አስደንጋጭ ነበረ። ድንገተኛ ነው። ትልቅ ባለሙያ ነው ያጣነው። ግን አብርሽም እንዳለው በህይወት ዘመኑ ሰርቶ የሄደው ነገር ደግሞ ለትውልድ ትልቅ ነገር ነው አስቀምጦ የሄደው። በህይወትም እያለ ይህንን ሙያ አስከብሮ ራሱንም አክብሮ የቆየ ባለሙያ ነው። የሰራቸው ስራዎች በጠቅላላ በጣም የጥበብ ዋጋቸው በጣም ከፍ ያሉ ናቸው። Almost ሙሉ ለሙሉ በሚባል ደረጃ ደረጃውን በጠበቀ ነገር ነው ሰርቶ የሄደው። አንድም ዝም ብሎ ለቢዝነስ ወይም ደግሞ ለዕለት ጉርስ ብሎ የሰራው ስራ የለም። ስራዎቹ ይናገራሉ። በአብዛኞቹ ስራዎች እዚህ እኛም ጋር ይመጡ ነበር ተወዳዳሪዎች፣ ይዟቸው መጥተዋል፣ ተወዳድሮበታል። ወደፊትም የሚቀጥል ነው። ትልልቅ ስራዎች ሰርተዋል እና ይሄም አንዱ የእሱ ትልቁ quality ነው። ሌላው አለማየሁ category ው ይሄ ነው የምትይው አይደለም። ያው በኢትዮጵያ የሙዚቃ ታሪክ ውስጥ አንጋፋ የሆነ የዘመናዊ ሙዚቃ መሪ ልትዩ ትቻለሽ። እንደዛ ነው። በዘመናዊ ሙዚቃ ያበረከተው ነገር እጅግ በጣም የላቀ ነው። ብዙ አይነት category ውስጥ የሚጫወት የነበረ ነው። በሱዳንኛ ብትይ በጣም ጥግ የደረሰ አቅም አለው። አገርኛ ብትይ በጣም የተለያዩ ብዙ ቅኝቶች ላይ ገብቶ የሰራቸው ስራዎች አሉ። የውጩም የአውሮፓን የአሜሪካን እንደነ ኤልቪስ ፕሪስሊ እንደውም በዛ ነው የሚታወቀው ብዙ ጊዜ። እንደሱም አይነት ነገር ላይ ብታስቀምጭው ይሄ በጣም world class የሚባሉ አይነት እንትኖች ላይ በጣም ትልቅ አቅም አለው እና አቅሙ እንደዚህ አይነት ሰው ብዙ ጊዜ እንትን የለውም። በየትኛውም ቦታ ላይ ብታስቀምጭው ብቁ ነው እና ትልቅ ባለሙያ ነው። ምናልባት እንደውም እኔ ያልተዘመረለት ነው፣ የሚገባውንም ክብር በህይወት እያለን አግኝቷል ብዬ አላስብም። ግን ያው እኛ ብዙ ጊዜ ሰው ካለፈ በኋላ ነው በዛ ሰው ዙሪያ ብዙ ጊዜ እንትን የሚለው። ግን ይሄ ሰውዬ በህይወት እያለ ማግኘት የሚገባውን ነገር አግኝቷል ብዬ አላስብም። ግን ስራዎቹ ደግሞ ዘመን ተሻጋሪዎች ናቸው። በጣም ነው ከልብ ያዘን ነው። እንግዲህ በአዲስ ዓመት ደግሞ መሆኑ ደግሞ ሌላ ድርብ ሐዘን ነው። ግን የሰራቸው ስራዎች ደግሞ ማጽናኛ ናቸው። ይሄ ነው እኔ የተሰማኝ።
ጋሽ አለማየሁ ነፍሳቸውን ይማር። በጣም በቅርበት ነው የማውቃቸው እና የሙያ አባታችን በጣም እኔ ስሰማ እረፍታቸውን ስሰማ በጣም ነው ያዘንኩት እና በጣም ከድሮ ጀምሮ አውቃቸዋለሁ። ናዝሬትም አውቃቸዋለሁ፣ እዚሁ አዲስ አበባም ቤታቸውም ድረስ መልስ ሆኖ ቤተሰብ የሩቁም የቅርቡም ተሰባስቦ እዛ ላይም ዘፍኜ ሲሸልሙ ነው ያመሹት እና አስታውሳቸዋለሁ። ኑሮ ኖሮ ከሞት ዞሮ ዞሮ ከቤት የሚቀር የለም ይባላል። እግዚአብሔር ነፍሳቸውን በገነት ያስቀምጥልን።
መጀመሪያ አማርኛ ዘፈን ለመሞከር የተለያዩ ሰዎችን ስራ ሳዳምጥ ወዲያው ቀልቤን የሳበው የእሳቸው ስራ ነበረ እና በዛ ላይ ደግሞ አዘፋፈናቸው ላይ በቃ ስሜታቸው እንዴት እንደሚገልጹ በቃላት ብቻ ሳይሆንም በተለያዩ ድምጾች፣ እርግጥ ይሄ የጄምስ ብራውን እና የኤልቪስ influence አለው በእርግጠኝነት፣ ግን እሳቸው ላይ በጣም ያስደስታል። ደግሞ ከልብ ለማስመሰል ሳይሆን ከስሜታቸው ተነስተው ያረጉት ነገር ስለሆነ አይረብሽም ሲታይ። ራሴን የሆነ ቦታ አድርሼ ብተዋወቃቸው ደስ ይለኝ ነበረ። አሁን ምንም አፍ የለኝም፣ ማንም ነኝ ብዬ ልተዋወቃቸው አልችልም። ግን ራሴን የሆነ ትንሽ ጫፍ እንኳን አስይዤ ብተዋወቃቸው እና ባመሰግናቸው ደስ ይለኝ ነበር። ነፍሳቸውን ይማር።
እንደተባለው መልካም ስራ የሰራ ያርፋል እንጂ አይሞትም። ለኢትዮጵያ የሰራ ያልፋል ያርፋል አይሞትም እና በጣም አዝነናል፣ ልባችን ተሰብሯል። ለመላው የኢትዮጵያ ሕዝብ ለአድናቂዎቻቸው መጽናናትን እመኛለሁ።
በተለይ ለእኛ ሙዚቃ ማለት ጀማሪ ለሆን ነው እንደ ትምህርት ቤት ነው ጋሽ አለማየሁና genre የለውም። በጣም የሚገርመኝ ምንም አይነት ሙዚቃ ይጫወታል። እኔ ከሱ በግሌ ብዙ ነገር መማር የሚፈልግ ሰው በአጠቃላይ ከጋሽ አለማየሁ ብዙ ነገር ይማራል። ከቴክኒክም በጣም የሚገርመኝ ደግሞ stage ላይ በቃ ሁልጊዜ ቅቅ እንዳለ ነው። በቃ ለሙዚቃ ያለውን ክብር ነው እኔ መማረው ከሱና ጥሩ ነገር ሰርቶ ነው ያለፈው። ለእኛም ለቀጣዩም generation የሚሆን ነገር ነው ሰርቶ ያለፈው። አዝነናል። እንግዲህ ያው ነፍሱን ይማርልን ነው ማለት የምፈልገው በዚህ አጋጣሚ። አመሰግናለሁ።
እቺ ሀገር ዶክተር፣ መምህር እንደሚያስፈልጋት ሁሉ ሙዚቀኛም ያስፈልጋታል። እና ያው እኛም የነሱን አርአያ ተከትለን ያው Offspring sustain ብናደርግ በጣም ደስ ይለኛል። ያው የተሰማኝን ጥልቅ ሐዘን በዚሁ አጋጣሚ መግለጽ እወዳለሁ።
ለእንደኛ አይነቶቹ ደግሞ ገና ለወደፊት በኢትዮጵያ ሙዚቃ ውስጥ መቀጠል ለምንፈልግ ልጆች ትልቅ አርአያ እንደ ምሳሌ የምንገልጻቸው ሰው ናቸው። እኔም እንግዲህ በእሳቸው ሞት የተሰማኝ ጥልቅ ሐዘን መግለጽ እወዳለሁ። አመሰግናለሁ።
የእሳቸው ሀዘን ለሁላችንም ትልቅ ውጋት ነው። እግዚአብሔር ነፍሳቸውን ያሳርፍ እላለሁ።
እሺ፣ በዚሁ አጋጣሚ በአርቲስት አለማየሁ እሸቴ ልዩ የመታሰቢያ ዝግጅት ላይ አንድ ነገር ብቻ አደራ ልላችሁ ፈልጋለሁ፣ ወይም ደግሞ ቃል ላስገባችሁ ፈልጋለሁ። ያ ነገር ምናልባት አታውቁ ይሆናል እንጂ አለማየሁ እሸቴ ከሚያስደንቁ ባህሪያቶቹ አንዱ ነው። ከሚያስገርሙ ምናልባት በሱ ልክ በጣም ጥቂት ሰዎች፣ በእርግጥ ብዙ የበፊት ድምፃውያኖች ከነ ጋሽ ጥላሁን ጀምሮ ማህሙድ አህመድ፣ በጣም ብዙዎቹ የዛ አካባቢ የተለየ አሁን ካሉት ካለነው በእኛ እድሜ ካሉት ወይም ከኛም ከፍ ካሉት አርቲስቶች በተለየ የተለየ አንድ quality ያላቸው እየተበላሸ የመጣ ስለሆነ በጣም ስለሚያሳስበኝ ሁልጊዜ በስራ ውስጥ ሁሌ የሚያስጨንቀኝ ነገር ስለሆነ እኔ ደግሞ መድረክም አዘጋጅቼ እነሱ ያሉበትን ቦታ ላይ ያየሁት አንድ ሁሌ የማዝንበትና shock ያስደነገጠኝ ነገር ስላለ እሱን ልንገራችሁ። እነ አለማየሁ እሸቴ 10 ሰዓት ቀጠሮ ቀጥራችኋቸው 10 ሰዓት ከመጡ ይቅርታ ነው የሚጠይቁት ስላረፈዱ። 10 ሰዓት ብላችኋቸው 10 ሰዓት ከደረሱ ይቅርታ ይጠይቃሉ። ይሄ እንግዲህ ምን ማለት ነው? እኔ በራሴ witness መሆነው ምስክር መሆነው በራሴ ያየሁት ነው። በአንድ የልምምድ ዝግጅት ላይ፣ በአንድ ትልቅ ዝግጅት ላይ በልምምድ ሰዓት ላይ ከተጠሩ 15 የሚሆኑ አርቲስቶች ውስጥ መጀመሪያ 3 የመጡት ጋሽ ማህሙድ፣ አለማየሁ እሸቴና ግርማ ነጋሽ። የመጀመሪያ ሶስቱ የመጡት ከ15 አርቲስቶች ውስጥ 12ቱ አርቲስቶች አዲሶች ናቸው ገና። ከነሱ ከአንድ ሰዓት በኋላ ከ3 ሰዓት በኋላም የመጣ አለ፣ ከነጭራሹም የቀረ አለ። አስቡት ምን ማለት እንደሆነ ማለት ነው። ስለዚህ በህይወታችሁ ሙሉ በስራችሁ ሙሉ ሁልጊዜ እችን ነገር እያሰባችሁ በጋሽ አለማየሁ በዚሁ መታሰቢያ አደራ እምላችሁ የሰዓት ነገር በቃ የቀጠራችሁ ሰው ይቅር እንጂ እናንተ በሰዓት መገኘት አለባችሁ። በተለይ ከስራ ጋር በተገናኘ ይሄ ማለት ባላችሁ ተሰጥኦ ላይ፣ ባላችሁ ችሎታ፣ ባላችሁ ትጋት ላይ እጥፍ ድርብ የሚያደርግላችሁ ነገር ነው። ሰዓት የማታከብሩ ከሆነ ባላችሁ ነገር ላይ ደግሞ በግማሽ ከዛም በላይ የምትቀንሱበት ነው። በቃ ያሰባችሁበት ቦታ ልትደርሱ አትችሉም። ስለዚህ ይሄንን አደራ ልላችሁ እና ይሄም ደግሞ በዚሁ አጋጣሚ ደግሞ ለታሪክም እንዲቀመጥ አለማየሁ እሸቴ አንድ ትልቅ quality ይሄ ስለሆነ ይህም መታሰቢያው እንዲሆን ለመንገር ያህል ነው እና አደራችሁን ተቀብላችኋል አይደል? አደራውን።
አልተለየንም እንዲያው እንደ ዘበት አተን አናውቅም በዜማ በመልእክት።
ተማር ልጄን እያልክ እየመከርከን በኃያል ቃላት ከፍ አደረከን። የድህነት ወንጭፍ የኑሮ መረብን ረድቶናል ዜማ ጠልፎ እንዳይ ጥለን።
አልተለየንም እንዲያው እንደ ዘበት አተን አናውቅም በዜማ በመልእክት።
ከአድማስ እስከ አድማስ እየተሻገርክ የኢትዮጵያን ቅኝት ላለማሳወክ ተግባርህ ብዙ ነው ያኖርከው አሻራ ሕያው ሆኖ እንዲቀር አለብን አደራ።
ዋ መቼም ሞት አይቀር ሁሉም ሁሉም ይነጉዳል፣ ከተጻፈለት ቀን መቼ ይቀራል። ዋይ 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 ዋይ።
ማረኝ ብዬሃለው እሞትብሃለው፣
ማሪኝ ብዬሻለሁ ሞትብሻለሁ።
ማረኝ ብዬሃለው እሞትብሃለው።
ማሪኝ ብዬሻለሁ ሞትብሻለሁ።
ሰው ሆኖ ስህተትን ማይሰራ የለም። የአንድ ቀን ጥፋቴን በልማረኝ ግድ የለም። አሃ አሃ።
ሰው ሆኖ ስህተትን የማይሰራ የለም። የአንድ ቀን ጥፋቴ ተይ ማሪኝ ግድ የለም።
አስታራቂ ያለ እርዱኝ ባካችሁ፣ ብቸኛውን ፍቅሬን አምጡልኝ ይዛችሁ። አሃ።
ያስታራቂ ያለ እርዱኝ እባካችሁ፣ ብቸኛውን ፍቅሬ አምጡልኝ ይዛችሁ።
ማሪኝ ብዬሻለው ሞትብሻለው።
ማሪኝ ብዬሻለሁ ሞትብሻለሁ።
ማሪኝ ብዬሻለው እሞትብሻለሁ።
ማሪኝ ብዬሻለሁ ሞትብሻለሁ።
ማሪኝ ብዬሻለው እሞትብሻለሁ።
ማሪኝ ብዬሻለሁ፣ ሞትብሻለሁ።
ሰው ሆኖ ስህተትን የማይሰራ የለም። የአንድ ቀን ጥፋቴ ተይማሪኝ ግድ የለም። አሃ
ሰው ሆኖ ስህተትን የማይሰራ የለም። የአንድ ቀን ጥፋቴ ተይ ማሪኝ ግድ የለም።
ማሪኝ ብዬሻለሁ፣ እሞትብሻለሁ።
ማሪኝ ብዬሻለሁ፣ ሞትብሻለሁ።
ለተራበው አጉራሽ ላጣ ሰው ደጋፊ ሲሆን ያሳዝናል እንዳፈር ርጋፊ የሚመለስ ቢሆን እንደ ሞተ ሳይቀር ያሰኛል አንዳንዱን ዳግመኛ ቢፈጥር ሞት እንኳን ጨክኖ ወስዶ ከሚያስቀረው ምናለ ደጋግሞ ዳግመኛ ቢፈጥረው። አሄ በምድር ላይ እንዳለ ለሰራው ደግነት ክፋት ተንኮል የለው አድራጎቱ በእውነት ተብሎ የሚሞተው ለወገኑ አኩሪ ቢገኝ መድኃኒት ነው ያጽሙ ስብርባሪ። ሞት እንኳን ጨክኖ ወስዶ ከሚያስቀረው ምናለ ደጋግሞ ዳግመኛ ቢፈጥር።
የሰራም ላገሮ ያልሰራም ሰነፉ ያስኬዳል መንገዶ ለሞት ሲሰለፉ። ሞት ምርጫን ባወቀው እንዴት በወደድ ነው ስንዴን ከእንክርዳዱን ለይቶ ቢያስቀሩ። ሞት እንኳን ጨክኖ ወስዶ ከሚያስቀረው ምናለ ደጋግሞ ዳግመኛ ቢፈጥር።
ሁሉን ለሚያግባባው ዓለም አቀፍ ቋንቋ ዘመንህን ሙሉ ሰጥተህ ለሙዚቃ ሙዚቃን አክብረህ አፍቅረህ ኖረሃል። ሕዝብን አስደስተህ ትውልድ አፍርተሃል። ባንቺ ሆይ አምባሰል በባቲ ትዝታ ናፍቆትና ፍቅር ሐዘንና ደስታ ያቀነቀንክለት የልቡ ትርታ በኢትዮጵያዊ ልብ ውስጥ አለ ልዩ ቦታ። ሙያህን አፍቃሪ ነህና ሕዝብህን አክባሪ ነህና ተወዳጅ ድምፃዊ ነህና ዘመን ተሻጋሪ ነህና ሁሌም እናከብርሃለን፣ እንወድሃለን፣ እናመሰግንሃለን፣ እንወድሃለን።
አልተለየንም እንዲያው እንደ ዘበት።